እድሜና ጤና ይስጥልን። የተወደዳችሁ ከሪዮት የዕለቱን ዘገባዎች ይዘን ቀርበናል። እንድትከታተሉን በአክብሮት ተጋብዛችኋል። የኢትዮጵያ ጦር ምንም አይነት ፍጅት በዜጎች ላይ አልፈጸምኩም አለ። ዝርዝር ይዘናል። በቄለም ወለጋ መብራት ከተቋረጠ አንድ ወር አልፎታል። አሰናድተነዋል። በሆሮ ጉዱሩ ዞን አቢ ደንጎሮ ወረዳ በአማራ ላይ የሚፈጸመው እስር ቀጥለዋል። ዘገባውን ትሰሙት ዘንድ ያጠናቀርነው ሌላኛው አብይ ጉዳይ ነው። እነኝንና ሌሎች ጥንቅሮችን ይዘናል። ታዲያ ይህን ቪዲዮ like፣ ቻናላችንን ደግሞ subscribe ማድረግ አትርሱ። ከኛ ጋር ቆዩ። የኢትዮጵያ ጦር ምንም አይነት ፍጅት በዜጎች ላይ አልፈጸምኩም አለ። የኢትዮጵያ ጦር በትግራዩ ጦርነት ሳቢያ በዜጎች ላይ ፍጅት አለመፈጸሙን ገልጿል። ትናንት በቃል አቀባዩ በኩል በሰጠው ምላሽ የጁንታው ርዝራዥ የሚላቸው የህወሓት ደጋፊዎች ሐሰተኛ መረጃ በማሰራጨት ከሷቸዋል። አክሱም አቅራቢያ በምትገኘው ማህበረ ዴጎ በተባለች መንደር የተፈጸመው ግድያን የሚያሳየው ምስል በተለያዩ ማህበራዊ ሚዲያዎች የተለቀቀው ቪዲዮም በጁንታው ተላላኪዎች በውሸት ተቀነባብሮ ህዝብ ለማደናገር የተሰራ ነው በማለት የጦሩ indoctrination ዋና ዳይሬክተር ሜጀር ጄኔራል መሐመድ ተሰማ ተናግሯል። ይሁንና ለዚህ ወቀሳቸው በምላሹ ምንም አይነት ተጨባጭ ማስረጃን አላቀረቡም። የኤርትራና የኢትዮጵያ ወታደሮች የሚፈጽሟቸውን ዘረፋዎች ለህወሓት ጠቅልለው የሰጡት ሜጀር ጄኔራል መሐመድ ጠቅላይ ሚኒስትር አብይ በከፊል የሚያምኑትን ወንጀል በግልጽ መካዳቸው ተስተውሏል። በሌላ በኩል አሶሺየትድ ፕሬስ ባሰራጨው ዘገባ መሰረት አሰቃቂ የአስገድዶ መድፈርና የአካል ጉዳት የደረሰባቸው ዜጎች ወደ ሱዳን ሐማዳት በማምራት አነጋግሯል። በርካታ ወንጀሎች በኢትዮጵያና ኤርትራ ወታደሮች እንደውም በአማራ ልዩ ኃይል እንደተፈጸመባቸውም ተናግረዋል። በምዕራብ ትግራይ ለዘመናት ሲኖሩ የነበሩ የትግራይ ተወላጆች ያለምንም ጥያቄ ማንነታቸውን የሚገልጽ መታወቂያ የተቀየረ ሲሆን በመታወቂያውም ላይ አንዳች የትግረኛ ቋንቋ አገላለጽ እንዳይኖር ጥረት መደረጉ ተስተውሏል። በተጨማሪም ንጹሐን ዜጎች ከአካባቢው በጭነት መኪኖች ተጭነው እንደተባረሩ ነዋሪዎች ይናገራሉ። በአካባቢው ማንኛውም አገልግሎት ለማግኘት የግድ የአማርኛ ቋንቋ መጠቀም እንዳለባቸው አዲስ ግዴታ ተጥሎባቸዋል። በላይነሽ በየነ የተባሉ ስደተኛ በበኩላቸው ጦርነቱ የጀመረ ሰሞን 24 የትግራይ ተወላጆች ተገለው አውራ ጎዳና ላይ መጣላቸውን በሀዘን ያስታውሳሉ። የአማራ ታጣቂዎች አስክሬኖቹ እንዳይቀበሩ መከላከላቸውን አክለው ገልጿል። በተቃራኒው አንድ የኦሮሞ ብሔር ተወላጅ ሲገደሉ ወዲያው መቀበራቸውን ያውሳሉ። ሕይወት አዱሽ የተባሉ በዛላምበሳ ከተማ መምህር የነበሩ ግለሰብ የኤርትራ ወታደሮች ቤት ለቤት በመዞር ነዋሪዎችን ገድሏቸዋል። አንድም ሰው ቢሞትም እንኳን ደግሞ በጥይት ይመቱታል። እስከ ብዙ ጊዜ ድረስ ቄሶችም ጭምር ተረሽኗል ይላሉ። እነዚህ ሁላ ግድያዎች መፈጸማቸው በሚነገርበት ወቅት የኢትዮጵያ መንግስት ግን ግድያዎቹ በጦሩ ሳይሆን በህወሓት እንደተፈጸሙ ማስተባበያ እየሰጠ ነው። እስካሁን አንድም ገለልተኛ አካል ወደ ትግራይ ገብቶ የምርመራ ስራ አልጀመረም። በቄለም ወለጋ መብራት ከተቋረጠ አንድ ወር አልፎታል። የቄለም ወለጋ ደንቢዶሎን ጨምሮ በ9 የዞኑ ወረዳዎች የመብራትና የውሃ አገልግሎት ከተቋረጠ ከአንድ ወር በላይ መሆኑን የዞኑ አስተዳደር አስታውቋል። በዞኑ የመብራት አገልግሎት የተቋረጠው ከደንቢዶሎ ወደ ጋምቤላ የተዘረጋው የኤሌክትሪክ መስመር አንፊሎ የሚባል ቦታ ላይ በታጣቂዎች በመቋረጡና የኤሌክትሪክ ተሸካሚ ምሰሶዎች ጉዳት ስለደረሰባቸው መሆኑን የዞኑ ኮሚኒኬሽን ኃላፊ አቶ ሀምባ ረጋ ተናግሯል። የዞኑ ዋና ከተማ የሆነችው ደንቢዶሎን ጨምሮ ሰዩ፣ ጅማ ሆሮ፣ ጋዋ ቂቤ፣ ያሚሎጎ፣ ወለል የሚባሉ ወረዳዎች የኤሌክትሪክ መቋረጥ ካጋጠማቸው መካከል ይጠቀሳሉ። ከዚህ በተጨማሪ የአብዛኛው የዞኑ የመጠጥ ውሃ አቅርቦት ከመብራት ኃይል ጋር የተገናኘ በመሆኑ ደንቢዶሎን ጨምሮ በ9 ወረዳዎች ውሃ ከተቋረጠም ከወር በላይ መሆኑን ኃላፊው ገልጿል። ቢቢሲ ያነጋገራቸው የደንቢዶሎና የአካባቢው ነዋሪዎች ባለፈው አንድ ወር ከአካባቢያቸው ርቀው በመሄድ ውሃ ከወንዝ እየቀዱ እንደሚጠቀሙ፣ ሌሎች ደግሞ የዝናብ ውሃ እያጠራቀሙ እንደሚገለገሉም ተናግረዋል። እህል ለማስፈጨት ራቅ ብሎ ያለ በነዳጅ የሚሰራ ወፍጮ ቤት በመሄድ እንደሚያስፈጩ የተናገሩት አንድ የደንቢዶሎ ነዋሪ ከባድ ችግር ውስጥ ነው ያለነው፣ የምንበላውም ልናጣ እንችላለን ሲሉ ስጋታቸውን ተናግረዋል። ከደንቢዶሎ ወደ ጋምቤላ ኤሌክትሪክ ለማስተላለፍ የተዘረጋው መስመር የተቋረጠው በኦሮሞ ነጻነት ታጣቂዎች መሆኑን የዞኑ ኮሚኒኬሽን ኃላፊ ለቢቢሲ አክለው አስረድተዋል። የተቋረጠውን መስመር ለመጠገን መንግስት ባለሙያዎችን ወደ ስፍራው ልኮ ነበር።
ነገር ግን ታጣቂዎች የሚጠቀሙባቸው ሁለት መኪኖችን አቃጥለውባቸው እነርሱንም ለ3 ቀናት አግተው ከደበደቧቸው በኋላ በአራተኛው ቀን ለቀዋቸዋል ይላሉ ኃላፊው። በኦነግ ሸኔ ታግተው የነበሩ የኤሌክትሪክ ኃይል ባለሙያዎች 7 ሲሆኑ የተቃጠሉት መኪናዎች ደግሞ የዞኑ ቅርንጫፍ ቢሮ መኪኖች የሆኑ አንድ ፒካፕና አንድ አይሱዙ መሆናቸውን ጨምረው ገልጸዋል። ይህ ድርጊት የተፈጸመው ባለፈው ሳምንት መሆኑን የሚናገሩት ኃላፊው ባለሙያዎቹ ጥቃቱ ያጋጠማቸው አንፊሎ ወረዳ ዳዋ ቶፒና ያሬድ የሚባል አካባቢ መካከል መሆኑንም ተናግረዋል። እነዚህ ባለሙያዎች መታገታቸውን ተከትሎ የመንግስት የጸጥታ አካላት ክትትል እያደረጉ የነበረ ቢሆንም በአራተኛው ቀን ታጣቂዎቹን እንደለቀቋቸው ይናገራሉ። ባለሙያዎቹ አሁን ተደብቀው ነው ያሉት፣ እነርሱን አግኝተን የጥገናው ስራ እንዲቀጥል ማድረግ አልቻለም የሚሉት ኃላፊው በዞኑ አስተዳደር በኩል የተቋረጠው መብራትን የማስቀጠል ዝግጁነት መኖሩን ገልጿል። ኃላፊው አክለውም ባለሙያዎቹን ስላላገኘን የጥገና ስራውን አልጀመርንም ሲሉ ያለውን ሁኔታ ለቢቢሲ አስረድተዋል። በተጨማሪም አሁንም እንደ ገጊዳሚና አንፊሎ ባሉ የዞኑ ወረዳዎች የጸጥታ ችግር መኖሩን የዞኑ ኃላፊ ተናግሯል። በምዕራብ ወለጋ በሚገኙ አራት ዞኖች በተለይም በምዕራብ ወለጋና ቄለም ወለጋ ዞኖች ውስጥ የኦነግ ሸኔ ታጣቂ ናቸው የተባሉ ታጣቂዎች በነዋሪዎች፣ በአካባቢው ባለስልጣናትና በጸጥታ ኃይሎች ላይ ጥቃት እየፈጸሙ እንደሆነ ሲነገር መቆየቱ ይታወሳል። ይህ ታጣቂ ቡድን በመንግስት ኃላፊዎችና በንጹሐን ዜጎች ግድያም በተደጋጋሚ ይወነጀላል። ሆኖም ግን ሰራዊቱ ውንጀላውን በተደጋጋሚ እያስተባበለ ይገኛል። በሆሮ ጉድሩ ዞን አቢ ደንጎሮ ወረዳ በአማራ ላይ የሚፈጸመው እስር ቀጥሏል። የአካባቢው ነዋሪዎች መጋቢት 28 ቀን 2013 አምስት ወጣቶች መታሰራቸውን በመግለጽ በድምሩ በዚህ 2 ሳምንት ብቻ 13 የአቢ ደንጎሮ፣ የቱለጋና የጎርቴ ውንበቻና የአካባቢው የአማራ ተወላጆች በእስር ላይ መሆናቸውን ታውቋል። ትናንት መጋቢት 29 ቀን 2013 ደግሞ ስድስት በአቢ ደንጎሮ ወረዳ የተሉዋዩ ቀበሌ የአማራ ተወላጆች ማለትም መሐመድ ሐሰን፣ ኡስማን ኢብሬ፣ እሸቱ እጅጉ፣ ተሾመ ገደፋው፣ አህመድ ታደሰና የአቶ አህመድ ሐሰን ባለቤት መታሰራቸው ተረጋግጧል። የታሰሩትም 19 ደርሰዋል። የአቶ መሐመድ ሐሰን ባለቤት አመሻሹን መለቀቋም ታውቋል። ከኦሮሞ ነጻነት ጦርና ከኦሮሚያ ልዩ ኃይል አባላት ጭፍጨፋ ከተረፉት የአማራ መብት ተቆርቋሪዎች መካከል የካቲት 11 ቀን 2013 ምስራቅ ወለጋ ዞን ከጊዳና አያና ወረዳ ታስረው ወደ ነቀምት ተወስዶ የታሰሩ 31 የአማራ ተወላጆች ባለሀብቶችም እስካሁን ፍትህ አላገኙም። እኛም ስማችን በዝርዝር ተይዟል በመባሉ እየተሳደድን እንገኛለን ይላሉ ነዋሪዎቹ። በምዕራብና በምስራቅ ወለጋ ዞኖች እንዲሁም በሆሮ ጉድሩ ዞን በተለያዩ ወረዳዎች ከፍተኛ የሆነ የኦነግ ሸኔ ኃይል በተለይም በአቢደንጎሮ፣ ቱለጋ፣ በጉተን፣ በጎርቴ ውንበቻና በሉመጫ ብሎም በጋሬሮ በተጨማሪም በምዕራብ ወለጋ ባቦ ጋምቤል ወረዳ ቦኔ ቀበሌና በምስራቅ ወለጋ ጉድያና ቢላ ወረዳ ተደራጅቶ ከፍተኛ ጥቃት ፈጽሟል። አሁንም መጣው እያለ እያስፈራራም ነው ብለዋል የአካባቢው ነዋሪዎች። መንግስት ሰው የሆነ ሁሉ ሊቃወሙ የሚገባውን የጨካኞች ድርጊት ስራ እየሰራ ነው ለማለት አይቻልም ያሉት ቅሬታ አቅራቢዎቹ አስቸኳይ ስምሪትና ጣልቃ ገብነት ያስፈልጋል ሲሉም ሮሯቸውን አሰምተዋል። የግብፁ ፕሬዜዳንት በህዳሴው ግድብ ምክንያት ጦርነት ሊቀሰቀስ እንደሚችል አስጠነቀቁ። የግብፁ ፕሬዜዳንት አብዱል ፈታህ አልሲሲ በህዳሴው ግድብ ምክንያት ጦርነት ሊቀሰቀስ እንደሚችል አስጠንቅቋል። ፕሬዜዳንቱ ይህንን ያሉት የኪንሻሳው የሶስትዮሽ ድርድር ከከሸፈ በኋላ ነው። ግዙፍ መንግስታዊ ህንፃ ባስመረቁበት ወቅት ንግግር ያደረጉት አልሲሲ ሱዳንና ግብፅ በጉዳዩ ዙሪያ ትብብራቸውን እያጠናከሩ ነው፣ ትብብርና ስምምነት እጅግ ጠቃሚ ነገር ነው ብለዋል። ያለፈውን ቀጠናዊ ግጭት በማውሳት ማንኛውም ግጭት ምንም አይበጅም ሲሉም ተደምጧል። ኢትዮጵያን ወንድሞቼ አሁን ልንገራችሁ፣ የግብጽ የውሃ ድርሻን በመንካት መጥፎ ደረጃ ላይ ከምንዳረስ ሌሎች መንገዶች ስላሉ ነገሩን በሰላም ብንፈተው ይበጃል በማለትም አሳስበዋል። የኢትዮጵያ የመስኖ የውሃና ኃይል ሚኒስትር ዶክተር ስለሺ በቀለ የግብፁ ፕሬዚዳንት ንግግርን በማጣጣል አላስፈላጊ ጦርነት አያስፈልግም፣ በውሃ ብቻ ጦርነት አይነሳም፣ ዛሬም ተዋጋን ነገ ወንዙ መፍሰሱን አይቀንስም፣ ከግብፅም ሆነ ከሱዳን የሚመነጭ ወንዝ ላይ አደለም እየጠየቅን ያለነው የራሳችንን ወንዝ ነው ብለዋል ለሬውተርስ ሲናገሩ። የኪንሻሳው ድርድር መክሸፉን ተከትሎ በሶስቱ የአባይ ተፋሰስ ሀገራት ወደ ውሃ ጦርነት ይገባል ተብሎ ተሰግቷል። ሱዳንና ግብፅም የጋራ የጦር ልምምዶችን በማድረግ ላይ ናቸው።
የዛሬ ዘገባዎቻችን የተከታተላችሁትን ይመስል ነበር። ስለተከታተላችሁን እጅግ አድርገን እያመሰገንን ይህን ቪዲዮ like፣ የዩቲዩብ ቻናላችንንም subscribe ማድረግ አትርሱ። ቸር ጊዜ ተመኘን።